የደቡብ ኦሞ ዞን የአረንጓዴ አሻራ መርሃ ግብር በቶልታ ከተማ ሲጀመር በመርሃ ግብሩ ላይ የተገኙት አቶ ንጋቱ ዳንሳ ከወራት በፊት በጂንካና አካባቢዋ የጸጥታ ችግር ተከስቶ እንደነበረ አስታውሰዋል። ቶልታም ከተማ የችግሩ ሰለባ እንደነበረች አመላክተው ተከስቶ የነበረውን የጸጥታ ችግር ሙሉ በሙሉ ተቀርፎ ሰላምና መረጋጋት መምጣቱን ተናግረዋል። በቶልታ ከተማ የተከልነው ችግኝ ብቻ ሳይሆን ሰላም፣ ፍቅርና አንድነትን፣ መቻቻልን፣ ይቅርታና ወንድማማችነትን ጭምር ነው ብለዋል።
አረንጓዴ አሻራ ችግኝን ብቻ አይደለም ዛሬ ቶልታ ላይ የምንተክለው፣ ሰላምን እንተክላለን፣ ፍቅርን እንተክላለን፣ አንድነትን እንተክላለን፣ ወንድማማችነትን እንተክላለን፣ መቻቻልን እንተክላለን፣ ይቅርታን እንተክላለን። ከልብ የመነጨ ይቅርታ፣ ቁርሾ አይጠቅምም። ይቅርታ የሚያደርጉ ሰዎች ከፈጣሪ ዘንድ በጣም ትልቅ በረከት ያገኛሉ።
ባለፉት ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብር የቡና ልማትን ምርትና ምርታማነትን ማሳደግ መቻሉን ጠቁመው ይህንን በክልል ደረጃ እውቅና እንዲያገኝ ማስቻሉንም አስረድተዋል።
በክልል ደረጃ ዞናችን በቡና አቅርቦት ሁለተኛ ወጥቶ ተሸላሚ ሆኗል። ስለዚህ የቡና ችግኝ በተጨማሪነት እየተከልን እያሰፋን እንሄዳለን። አረንጓዴ ወርቅ ነው። በዓለም ገበያ በትልቁ ተወዳዳሪ የሆነ ምርት ስለሆነ አርሶ አደሮቻችን ቡናን በእያንዳንዱ ክፍት ቦታ ላይ ተክላችሁ ያረጀውን ቡና በመጎንደል ቡናን በማደስ የቡና ምርትና ምርታማነትን ለማሳደግ የሚደረጉ እንቅስቃሴዎች ውስጥ ከፍተኛ ተሳትፎ እንድታደርጉ ለዚያው አካባቢ አርሶ አደር ጥሪ ማቅረብ ፈልጋለሁ።
የደቡብ ኦሞ ዞን ግብርና መምሪያ ኃላፊ አቶ ባንኬ ሱሜ በበኩላቸው የአረንጓዴ አሻራ ስራ የቅንጦት ሳይሆን የህልውና ጉዳይ መሆኑን ተናግረዋል። በዞኑ ባለፉት 3 ዓመታት በተካሄደው የአረንጓዴ አሻራ መርሃ ግብር በአካባቢው ተጨባጭ ለውጦች መታየታቸውንም አስረድተዋል።
ምርትና ምርታማነት ለማሻሻል የአፈር ክለትንና መሸርሸርን የሚከላከሉ ስራዎችን መስራት፣ ከደን መመናመን ጋር ተያይዞ ከፍተኛ ተጽዕኖ እያሳደረ ያለው የአየር ንብረት ለውጥ መቋቋም የሚያስችሉ ስራዎችን ባለፉት ዓመታት እንደ ሀገር ስንሰራ ቆይተናል። በሂደቱ ብዙ ስነ አካላዊ አፈርና ውሃ ጥበቃ ስራዎችን ሰርተናል። በስነ ህይወታዊ ስራዎችን በብዙ ሚሊዮን የሚቆጠሩ ችግኞችን በማፍላት በበልግና በክረምት በመደበኛና በዘመቻ ስራዎች እንዲተከሉ ተደርጓል። በዚህም የተጎዱ መሬቶችን ደኖች እንዲያገግሙ፣ የጠፉ ምንጮች እንዲያፈልቁ ምክንያት ሆኗል።
የዘንድሮ የክረምት ወራት የአረንጓዴ አሻራ መርሃ ግብር ከ42 ሚሊዮን በላይ የደንና የተለያዩ ኢኮኖሚያዊ ጠቀሜታ ያላቸው የፍራፍሬ ችግኞች ለመትከል ወደ ተግባር መገባቱን አስረድተዋል።
ባለፉት ዓመታት የተተከሉ ስነ ህይወታዊ ስራዎች የጽድቀት መጠን ላይ በተደረገው ዳሰሳ ጥናት ከደን ከደጋ እስከ ቆላ ከ85% በላይ ጽድቀት መጠን መመዝገቡን አበረታች ውጤት አድርገን ወስደናል። በዘንድሮ ዓመት ማለትም 2014 ዓ.ም እንደ ዞን 42 ሚሊዮን 600 ሺህ ችግኝ በማፍላት የ30 40 30 መርሃ ግብር በሙዝ፣ በአቮካዶ፣ በአፕል፣ በፓፓያ ክላስተር በግለሰብ በ3 ዓመት እስከ 100 ችግኝ፣ በተቋማት እስከ 10 ሺህ ችግኝ ለመትከልና የፍራፍሬ መንደር ለመመስረት አቅደን ወደ ተግባር ገብተናል።
ባለፉት ዓመታት በአካባቢው በተሰሩ የአረንጓዴ አሻራ መርሃ ግብርና የአፈርና ውሃ ጥበቃ ስራዎች የተጎዱ ስፍራዎች ማገገማቸውና ምርት መስጠት መጀመራቸውን የተናገሩት ደግሞ አርሶ አደር ቢያሳዝን ጎጆ ናቸው። አርሶ አደሩ የፍራፍሬ ችግኞችን እንዲያለማ በተያዘው 30 40 30 መርሃ ግብር መሰረት የተለያዩ የፍራፍሬ ችግኞች እንደሚተከሉም ገልጸዋል።
ተፋሰሶችን የሰራን ደኖችን የተከለን ስንመጣ አሁን ድሮ የነበረው አየር ለኛ አሁን የተመለሰ ነው የሚል እምነት ነው ያለ። እያንዳንዱ አርሶ አደር አሁንም ቢሆን እነዚህን አትክልቶችን ለመትከል ፍቃደኛ ሆኖ ጥቅሙንም ስላየ ድሮ ለምግብ ብቻ ነበር፣ አሁን ፈላጊም ብዙ አለ፣ እስከ ፋብሪካ ስለሚገባ ለብዙ ነገሮች ይጠቅማል ተብሎ ገበያ ላይም ጥሩ ዋጋ ስላለው አርሶ አደራችን ያው በሰፊው እኛም እየተከለን ተጠቃሚ መሆን ችለናል።